ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? በቅድሚያ ፈጣንና ታማኝ መረጃ እንዲደርሳችሁ ቪዲዮውን like፣ subscribe፣ share በማድረግ ጀምረው።
በፖለቲካ ሰጣ ገባ ያሉት የትግራይ ጊዜያዊ አስተዳደርና የህወሓት አመራሮች በአንድ ያገናኘ መድረክ ተፈጠረ። አነጋጋሪ የሆነው ይህ መድረክ የአይነዋሪ በዓል ነው። በዚህም መድረክ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የተናገሩ ሲሆን፣ በዚህም ድርጅታቸው የ14ተኛው ጉባኤ ያሳለፋቸውን ውሳኔዎችና አተገባበራቸው ላይ ያተኮረ ሲሆን፣ ቀጥሎ የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሲሆኑ የጊዜያዊ አስተዳደሩ የስራ እቅድና አንድነት መሆኑ ተሰምቷል። በትግራይ ህዝብ ላይ የበለጠ ደጋፊ እንዳላቸው ለማሳየት ሲሮጡ የቆዩት አመራሮቹ በዚህም መድረክ ከልብ ይሁን ከአንገት በላይ ባይታወቅም ሲጨባበጡ ታይተዋል። በእርግጥም በዚህ መድረክ ላይ እኔ ነኝ መገኘት ያለብኝ፣ እኔ ነኝ መገኘት ያለብኝ ሲባባሉ መቆየታቸው ታውቋል። የአሜሪካው አምባሳደር ኤርቪን ማሲንጋ ለማስታረቅ ሲሞክሩም ታይተዋል። በአንድ ፓርቲ ውስጥ በዚህ ልክ ወርደው ለማሸማገል መሞከራቸው በብዙዎች ዘንድ ጥያቄ አስነስቶ ነበር። ዛሬ ላይ ግን የሁለቱ አንድ መድረክ ላይ መገኘታቸው የኤርቪን ማሲንጋ ጉዞ ፍሬ እንዳፈራ እየተነገረም ይገኛል። በሌላ መረጃ ኢትዮጵያ ለሶማሊላንድ አምባሳደር ሾመች። ኢትዮጵያ በሶማሊላንድ ለሚገኘው ቆንስላ ጄኔራል ጽሕፈት ቤቷ አምባሳደር ሾመች። ኢትዮጵያ በሶማሊላንድ የሚገኘው ቆንስላ ጄኔራል ጽሕፈት ቤቷ ልዩ መልእክተኛ እንጂ አምባሳደር አልነበረውም። አሁን ግን ተሾመ ሹንዴ ሀሚቶን አምባሳደር አድርጋ ሾማለች። የአፍሪካ ቀንድ ልዩ የፖለቲካ አሰላለፍ ይዞ መምጣት ከጀመረ ዋል አደር ብሏል። ለዚህም የፖለቲካ አሰላለፍ የሶማሊላንድና የኢትዮጵያ የወደብ ስምምነት እንደ ዋነኛነት ይጠቀሳል። ሶማሊያ ሶማሊላንድን እንደ አንድ የራሷ ግዛት አድርጋ ትቆጥራለች። ኢትዮጵያንም በግዛቴ ውስጥ ገብታለች በማለት ሶማሊ ትወቅሳለች። በኢትዮጵያ ተገፍቻለሁ የምትለው ሶማሊያ ሌላ አጋሮቿን በመፈለግ የአፍሪካ ቀንድን ውጥረት ውስጥ ከተዋለች። የሶማሊ ደህንነትንም ለመጠበቅ በአልሸባብም እንዳትወረር ለማድረግ በሄደው በኢትዮጵያ መከላከያ ላይም ስም እስከ ማጥፋትና ከሀገሯ እንዲወጣላትም ጠይቃለች። ግዛቴ አንድ አካል ናት የምትላት የሶማሊላንድና የኢትዮጵያ ስምምነት ያላስደሰታት ሶማሊ ኢትዮጵያ ጥንታዊ ጠላቶቿን በመፈለግ ጣቷን ወደ ኢትዮጵያ ቀስራለች። በአሁኑ ሰዓት በህዳሴው ግድብ ደስተኛ ያልሆነችው ግብጽ አይዞሽ በርቺ እያለቻት ትገኛለች። ግብጽ ወታደሮቿንና የጦር መሳሪያዎቿን ወደ ሶማሊ እያስገባች ትገኛለች። ወታደራዊ አንድነት ያለው ስምምነትም ተፈራርመዋል። የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ አጋጣሚውን ለመጠቀም የሞከረች ትመስላለች። በአፍሪካ ቀንድም ኤርትራ፣ ሶማሊ፣ ግብጽና ኢትዮጵያ የጂኦፖለቲክሱን ተዋናይነት ተያይዘውታል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ እንደሚሉት ከሆነ ኢትዮጵያ የውጭ ግንኙነት ፖሊሲ መሰረቱ ማጠንጠኛው ከጎረቤቶቻችን ጋር ያሉ ግንኙነቶቻችን ናቸው። ማንኛውም የውጭ ፖሊሲ የጎረቤቶቹን ቅድሚያ ይሰጣል። እኛም እንደ ሀገር ለጎረቤቶቻችን ቅድሚያ እንሰጣለን ይሉናል። በዚህ ወቅት ግን ኢትዮጵያ ከየትኛውም ጎረቤት ሀገር ጋር መልካም ግንኙነት አላት ለማለት አያስደፍርም። የሶማሊላንድ ጉዳይ በዚህ የሚቀጥል ከሆነ ወደ ለየለት ጦርነት መግባቱ አይቀሬ ነው እየተባለ ይገኛል። በመጨረሻም በአማራ ክልል ዛሬም ውጊያዎች እንደቀጠሉ ናቸው። ከዓመት በላይ የፈጀው የመንግስትና የፋኖ ታጣቂዎች ውጊያ ዛሬም ንጹሐንን የደም እንባ እያስነባ ቀጥሏል። በሰሞኑ በአማራ ክልል በተለይ ደግሞ በጎጃም ፋኖች ጥለውት የነበረውን የመንገድ ክልከላ ተከትሎ ለ10 ቀን ምንም ተሽከርካሪ ሳይንቀሳቀስ መቆየቱ የሚታወስ ነው። ከነሐሴ 16 ጀምሮ የፋኖ ታጣቂዎች ክልከላውን ቢያነሱም መንገዶች በአብዛኛው ዝግ ሆነው ቆይተዋል። በተለይ ደግሞ በምስራቅ ጎጃም ደብረ ማርቆስ የንግድ ሱቆች ተዘግተው ሰንብተዋል። እስከ ነሐሴ 23 ድረስ በአብዛኛው ሱቆች ተዘግተው ሱቃቸውን ለመክፈት የሞከሩ ነጋዴዎችም ወደ እስር ቤት ተወርውረዋል። የተሽከርካሪ መንገዶችም ከደብረ ማርቆስ አማኑኤል፣ ከደብረ ማርቆስ ኤልያስ፣ ከደብረ ማርቆስ ደንበጫና ሌሎችም ወረዳዎች መሄድ አይቻልም ነበር። ዛሬ ላይ ግን በትንሹም ቢሆን መንቀሳቀስ እንደተቻለ መረጃዎች ያሳያሉ። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት ቸር ይግጠማችሁ።